እግዚአብሔር መልካምነት በክፉ መካከል። ዕንባቆም ማለት በልበ ሰፊነት ሁሉንም አቅፎ ለመያዝ የሚችል ሰፊ ትከሻ ያለው ወይንም one who embraces ማለት ነው። እዚህ በንጉሥ ኢዮስያስ ዘመን ተነስቶ የነበረው revival በሰው አመፅና በሰው ኃጢአት ምክንያት ሲታጠፍ፣ divert ሲደረግ፣ የሰው ክብር ሲውጠው፣ ሌላ ነገር ሲሆን፣ የሰው ዝና የሰው ክብር ሲውጠው ሲያይ፣ በንጉሥ ኢዮአቄም ዘመን ሲከስም በአይኑ ያየ ነቢይ ነው ይሄ ነቢይ። ስለዚህ በጣም critical በሆነ ጊዜ የተነሳ ነቢይ ነው። ስለዚህ የእሱ ጸጋ የሚያስፈልግበት ወቅት ነው፣ ዘመን ነው ይሄ ዘመን ማለት ነው። ነቢዩ ሊመልሳቸው በማይችላቸው ውስብስብ ጥያቄዎች መካከልና በአንድ በኩል፣ በሌላ በኩል ደግሞ ከአእምሮ በላይ የሆነ የእግዚአብሔር አሰራር በሁለቱ መካከል ሳንድዊች የሆነበት ጊዜ ነው። የተጨነቀበት ጊዜ ነው። በአንድ በኩል አእምሮውን ያጣበቡ ውስብስብ የሆኑ ጥያቄዎች ተነስተውበታል። ሊመልሳቸው አይችልም፣ ሊገባውም አይችልም። ሊገቡት በማይችሉ ጥያቄዎች በተሞላበት ወቅት እንደገና እግዚአብሔር በምላሽ ለጸሎቱ መልስ አድርጎ የተጠቀመበት መንገድ ደግሞ ፈጽሞ የማይገባ፣ ከአእምሮ በላይ የሆነ፣ ግራ የሚያጋባ ነገር ነበር። ስለዚህ እነዚህን ሁለቱ አስታርቆ ለመሄድ፣ አጣጥሞ ለመሄድ ልበሰፊ የሆነ ሰው ካልሆነ በስተቀር አይቻልም። በተቀደሰ መቅደሱ ውስጥ ከፍ ያለ ጌታ እግዚአብሔር የሚል ሐሳብ ነው የተጠቀመው። ስለዚህ በመቅደሱ ውስጥ ያለ እግዚአብሔር ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ናቸው መቅደሱ። ቤተ መቅደስ እኛ ነን ብያለሁ። መቅደሱ ግን ሌላ። አምላኬ ማለት የሚቻል personal የሆነ እግዚአብሔር፣ የግል እግዚአብሔር፣ የጓዳን ነገር መስማትና ማድመጥ የሚችል እግዚአብሔር፣ የሰውን ache የሚያደርገውን ችግር ማድመጥ የሚችል እግዚአብሔር፣ ሰውን ሙሉ በሙሉ understand ማድረግ የሚችል እግዚአብሔር፣ አምላኬ ማለት የሚችል እግዚአብሔር፣ የግል አምላክ፣ የሩቅ አምላክ ሳይሆን የቅርብ አምላክ የሆነ እግዚአብሔር ነው። ይሄ እግዚአብሔር የዚህ መጽሐፍ ዋና መልእክቱ በዕንባቆም ዙሪያ አያጠነጥንም ብያለሁ። ዋናው የሚያጠነጥነው ይሄ ከፍ ያለ እግዚአብሔር፣ majestic የሆነ እግዚአብሔር፣ ትልቅ የሆነ እግዚአብሔር፣ አስተዋይ የሆነ እግዚአብሔር፣ የግል የሆነ እግዚአብሔር፣ ማድመጥ የሚችል እግዚአብሔር፣ የሰውን እንባ አይቶ ማበስ የሚችል እግዚአብሔር፣ በእሱ ዙሪያ ነው የሚያጠነጥነው ያለው። After all, prayer is not about you, it's all about him። ታዲያ ምንድን ነው ጸሎት ማለት እኮ it's not about you፣ የእናንተ ጉዳይ እኮ አይደለም፣ የኔ ጉዳይ እኮ አይደለም። ጸሎት ማለት it's all about him። ታዲያ ምን ከዚህ በላይ? በእኛ ዙሪያ አያጠነጥንም። ምንም ጊዜም ቢሆን 10 ጊዜ ጥያቄ ይኖረን፣ 10 ጊዜ ችግር ይኖረን፣ 10 ጊዜ መከራና ስቃይ ይኖረን፣ የሚገርመው ነገር it's all about him። የዕንባቆም ውስብስብ ጥያቄዎች ናቸው። ይህንን ነው የምናየው። Bombastic የሆኑ፣ ፈጽሞ ግራ የሚያጋቡ፣ የማንኛችንም ልብ ache የሚያደርግባቸው፣ ምናልባትም አልጋችንም በእንባ ርሶ እንዲያድር የሚያስደርጉ፣ የሚጠዘጥዙ፣ ምላሽ ያላገኘንባቸው ጥያቄዎች ናቸው። አንደኛው እስከ መቼ? How long? እስከ መቼ ጌታ ሆይ የሚለው ጥያቄ አለ። ሁለተኛው ጥያቄ ለምን? Why? ለምን? የመጀመሪያው ጥያቄ አቤቱ እስከ መቼ ነው። ምዕራፍ 1 ከቁጥር 1 እስከ 4 ላይ በመጀመሪያ እንመልከት። የይሁዳ ንጉሥ ኢዮአቄምም ሆነ አብረውት የነበሩ ባለስልጣናት ይፈጽሙት የነበረው ግፍ፣ በደል፣ ጠማምነት፣ ክፋት ከመጠን ያለፈ ከመሆኑም በላይ እንዳውም በሕዝቡ መካከል ጠብና ክርክር አለ። Mind you፣ ይሄ በእግዚአብሔር ቤት ነው። ይሄ የውጭ ጉዳይ አይደለም። This is an inner affair። የውስጥ የጓዳችን ችግር ነው የሚያሳየው። ከዚህም በላይ ሕግ ላልቷል ይላል፣ ፍርድም ድል ነስቶ አይወጣም። ስለዚህም ፍርድ ጠማማ ሆኖ ይወጣል ይላል ምዕራፍ 1 ላይ ቁጥር 2 እስከ 4 ላይ። በሕዝቡ መካከል ተናቆረ፣ ክርክር ተነሳ። የትኛው ዘር ከየትኛው ዘር እንደሚሻል፣ የትኛው ወገን ከየትኛው ወገን እንደሚሻል በመካከል ላይ ጠብና ክርክር ተነሳ።
ስለዚህ chaotic በሆነ ሁኔታ ውስጥ አገሪቱ ያለች ይመስላል። ዕንባቆም ይህንን ሁሉ ግፍ ሲያይ ነው አቤቱ እስከ መቼ ነው ያለው። አቤቱ እስከ መቼ ነው ጉቦኞች እየናሰሉ የሚሄዱት፣ አመፀኞች እየበዙ የሚሄዱት፣ አገር እየታመሰ የሚሄደው፣ ድሃ exploited የሆነ የሚሄደው? አቤቱ እስከ መቼ ነው? How long? ይህ ጥያቄ በትውልዶች ሁሉ መካከል የነበረ የቅዱሳን ጥያቄ ነው። አሁንም ባለነው ቅዱሳን መካከል የሚጠየቅ ጥያቄ ነው። ስለዚህ ይሄ ጥያቄ ሰዎችም ቅዱሳንም የጠየቁት ጥያቄ ነው። መላእክትም በየጊዜው baffle ያደረጉበት ጥያቄ ነው። አቤቱ እስከ መቼ ነው? For how long? የመከራና የስቃይ cycle እስከ መቼ? የሐዘን ብዛት እስከ መቼ? ስብራት እስከ መቼ? እንባ ማፍሰስ እስከ መቼ? የመከራ cycle እስከ መቼ? For how long? አምስት አይነት መከራዎች አሉ። አንደኛው social suffering ነው። Social suffering፣ በህብረተሰብ መካከል የምንገፋው ግፊያ፣ የአመፅ አሰራር፣ በጭካኔ የሚደረግ ብዙ ግፊያ፣ በቅዱሳን ላይ የሚመጣ መከራ፣ ጭንቀት ቀላል አይደለም። Social suffering፣ segregation ኑ። ሁለተኛው mental suffering ነው። በአእምሮ የምንታገልባቸው፣ በየጊዜው የምንጨነቅባቸው፣ የምንታወክባቸው፣ ግራ የሚያጋቡን። የኢትዮጵያ ጉዳይ ስናይ YouTube ከማየት ያለፈ ነው፣ ጨርሶ ያለፈ ነው። መፍትሄ ያልተገኘለት የመከራ cycle ምድሪቱ እየዋጠ የሄደበት ጊዜ ነው። Puzzle ያደርጋል። ይሄ ለአእምሮ አይመችም። ባለአእምሮ የሆነ ሰው ሲያስብ አይመችም። There is a mental suffering። ወደዳችሁም ጠላችሁም ባይተዋር ካልሆናችሁ በስተቀር it is a mental suffering ምንም ቢሆን። ሶስተኛው emotional suffering ነው። በስሜት የምንገፋባቸው፣ ስሜታችን የሚደቅባቸው መከራዎች ይሄ ነው ሊባል አይቻልም። ጥያቄ የሚፈጥሩብን ነገሮች በጣም ብዙ ናቸው። ስሜታችን የሚያደቁ፣ ስሜታችን የሚያውኩ፣ እንቅልፍ የሚያሳጡን፣ bother የሚያደርጉን፣ በየጊዜው የሚጠነጥኑን መዓት መከራዎች አሉ። Emotionally drain የሚያደርጉን ነገሮች አሉ። አራተኛው መከራ አለ። Physical suffering አለ። የስጋ መከራ ደግሞ አለ። መሰደድ አለ። መጠላት አለ። በግፍና በአመፅ ንፍጡን ያልጠረገ አለቃ መጥቶ ከስራ መባረር አለ። ምንም ስለሆናችሁ አይደለም፣ simply ምክንያቱም የእናንተ መብት መጠበቅ የሱ ጉዳይ አይደለም። He assumes የፈለገ ነገር ላይ በእናንተ ላይ ለማድረግ እንደሚችል assume ያደርጋል። There is no injustice. There is no justice. የፍትህ ጉድለት በአገሮች በሙሉ እንዳለ ነው የምናየው። በቅዱሳን ላይ የሚደረግ አመፅ ይሄ ነው ሊባል አይቻልም። ኢትዮጵያ ውስጥ በነበርኩበት ጊዜ በእኔና በሞት መካከል አንድ እርምጃ ብቻ የቀረባቸው ጊዜያቶች በጣም ብዙ ምዕራፎች ናቸው። መሞት ነበረብኝ። እኔ እዚህ መሆን አልነበረብኝም። እንደ እውነቱ ከሆነ physically መገደል ነበረብኝ። እኔ በብዙ መልኩ ስለ ምንም ነገር አይደለም፣ ስለ ጌታ፣ ሌላ ነገርም አይደለም፣ ስለ ጌታ፣ ስለ ወንጌል ሲባል። አምስተኛው spiritual suffering አለ። መንፈሳችን የሚቀፈው ቀፋፊ የሆነ ትውልድ መካከል መኖራችን ራሱ፣ immoral የሆነ ትውልድ መካከል መኖር ራሱ፣ ኃጢአት እንደ ውሃ ሲጨለጥ ማየታችን ራሱ፣ ውሸት እንደ ሌላ ነገር ገኖ ምድሪቱን እየዋጠ ሲሄድ ስናየው ይሄ ራሱ ቀፋፊ የሆነ ትውልድ ነው። ስለዚህም በመንፈሳዊ ሕይወታችንም የምንታገልባቸው መንፈሳዊ ውጊያዎች፣ መንፈሳዊ መከራዎች አሉ። የእኛ ማንነት ወይም identity መግለጫ ክርስቶስ ሆኖ እያለ ቀለማችን ወይም ዘራችን ሲሆን፣ የበራና የጠራ አእምሮ እያለን እኛን define የሚያደርገን የመጣንበት ዳራ ወይም background ሲሆን በጣም ያማል። በእውነት በጣም ያማል። Really የእኛ እሴት ውጭ ካለው እሴት ጋር value system ኡ ሲጋጭ፣ ሕግ ሲላላ፣ ጉልበት ሲያጣ፣ ጻድቅ በግፍ ሲጠቃ ሲገፋ ስናየው፣ ኑሯችን ከእጅ ወደ አፍ እየሆነ ሲመጣ፣ just በቃ አንዷን ክር ከሌላ ክር ጋር ለማገናኘት ወር ከወር ከእጅ ወደ አፍ በሆነ ኑሮ እየኖርን ስንሄድ this is unfair, unfair። አብሮ ማደግ አልተቻለም። Because this is injustice.
የልብ ጨዋታ መጫወት የማይቻልበት፣ ቴሌቪዥኑ፣ social media ው ባልና ሚስቱ አፋቷቸው አሉ፣ አብሮ ነው ያሉት፣ ግን አፋቷቸው መገናኘት የማይቻል፣ የልብ ነገር መጫወት የማይቻል፣ በልቤ የሚያደርገውን ነገር መደማመጥ የማይቻልበት ዘመን ምን አይነት ዘመን ነው ይሄ? This is unfair። አቤት እስከ መቼ ነው cycle ኡ የማይበጥሰው? እስከ መቼ ነው? ዕንባቆም ለጠየቀው ጥያቄ እግዚአብሔር ባልተጠበቀና ባልተለመደ መንገድ የይሁዳን ሕዝብ ዲስፕሊን ለማድረግ የተጠቀመበት መንገድ ማን ነው ቢባል የባቢሎንን መንግስት እግዚአብሔር አስነሳ። አስገራሚ ነው ይሄ። አሁን ይሄ ግራ የሚያጋባ ነገር ነው፣ የማይገባ ነገር ነው። ህዝቡን ዲስፕሊን ለማድረግ ከእሱ አመፀኛ የሆነ ሌላ ህዝብ አስነስቶ እግዚአብሔር ባቢሎናውያን አስነስቶ ይሁዳን ህዝብ ዲስፕሊን ሲያደርግ ተመልከቱ። አይገባም። የእግዚአብሔር ሚስጥር አይገባም። ባቢሎናውያን describe ሲያደርጋቸው ራሱ ዕንባቆም ምን ይላቸዋል? የሚያስፈሩ ይላቸዋል። ፍርዳቸውና ክብራቸው ከራሳቸው የሚወጣ ከነብር ይልቅ ፈጣኖች ናቸው ይለዋል። በግፍ የተሞሉ ኃይላቸውም አምላካቸው ያደረጉ ነገስታትና ህዝቡንም የናቁ ናቸው ይለዋል። ነገስታት መናቃቸውን ላሳያችሁ ነው። ስለ ንጉሥ ኢዮአቄም የሚናገረው ነው ትንቢቱ። አህያም እንደሚቀበር ይቀበራል፣ ከኢየሩሳሌም በር ወደ ውጭ ተጎትቶ ይጣላል ይለዋል። ነገስታትን ያን ያክል ነው የናቁት። የአህያን ያክል ክብር አልሰጧቸው። ምን ያክል ጨካኞች እንደሆኑ ማሰብ ትችላላችሁ። እግዚአብሔር እንደዚህ ነው ምላሹን ያመጣው። የእግዚአብሔር መልስም አይገባም። የዕንባቆም ሁለተኛው ውስብስብ ጥያቄ ተመልከቱ። ለምን የሚለው ሐሳብ፣ why። ይሄ ጥያቄ የሚያሳየን የችግሩ ጥልቀትና ቁመና ለመረዳት የፈለገው ጥያቄ እንደሆነ ማስተዋል እንችላለን። አንድም የእግዚአብሔርን ማንነትና ባህሪ የተረዳ ነቢይ ነው። አቤቱ የተቀደስክ አምላክ ሆይ፣ አንተ ከዘላለም ጀምሮ አልነበርክምን? ዓይኖችህም ክፉ እንዳያዩ ንጹሐን ናቸው፣ ጠማምነትስ ትመለከት ዘንድ አትችልም ያለበት ጉዳይ እንዳለ እናውቃለን። ሆኖም ግን የእግዚአብሔር ማንነትና ባህሪ ለመስራት ከተጠቀመበት መንገድ ጋር አይታረቅም። ለዚህ ነው ዕንባቆም ለምን፣ why፣ ግራ በሚያጋባ ሁኔታ እግዚአብሔር የመለሰው ምላሽ አይቶ ነው ይህንን ጥያቄ የጠየቀው። ለምን? እግዚአብሔር He's all powerful፣ ሁሉን የሚችል እግዚአብሔር ለመፈወስ ይችላል፣ ለመታደግ ይችላል፣ ለመስራት ይችላል፣ cycle ኡን ለመበጠስ ይችላል፣ ጨለማውን ለመግፈፍ ይችላል፣ የሰውን መከራ ለማቆም ይችላል፣ ለመፈወስ ይችላል፣ ተአምር ለመስራት ይችላል። He's all powerful። እግዚአብሔር ሁሉን ይችላል። እግዚአብሔር ለይሁዳ ሕዝብ ደግሞ የማይለወጥ ፍቅር ያለው፣ ሐዘናቸው ሐዘኑ የሆነ እግዚአብሔር፣ ተሸክሟቸው መሄድ የሚችል እግዚአብሔር፣ አስገራሚ እግዚአብሔር ነው። የድሮ አባቶች፣ የጥንት አባቶች ተሰበሰቡ እና ይህንን ጥያቄ ለመመለስ ፈለጉ እና ሲመልሱ አንድ ስነ መለኮት አቋቋሙ። አንድ ቴዎሎጂ አመጡ። Impassibility የሚባል ስነ መለኮት አመጡ። Impassibility ምንድን ነው? Impassibility ማለት እግዚአብሔር ስሜት የለሽ አምላክ ነው። በሰው ሐዘን ውስጥ ሊገባ አይችልም። የሰውን መከራ መቅመስ አይችልም። በሰው ችግር ውስጥ የማይገባ እግዚአብሔር ነው። በራሱ ትልቅ ስለሆነ እግዚአብሔር ፈጽሞ በሰው ሐዘን ውስጥ መግባት የማይችል፣ identify ማድረግ የማይችል፣ ከሐዘን የራቀ፣ ከስሜት የራቀ፣ ስሜት የለሽ እግዚአብሔር ነው አሉ። ይሄ በጣም ትልቅ የስነ መለኮት መፋለስ ያመጡበት ጊዜ ነው። የእኛ አምላክ ግን በሰው ሐዘን ውስጥ ይገባል፣ በሰው ስሜት ውስጥ ይገባል፣ በሰው ችግር ውስጥ ይገባል፣ በሰው እንባ ውስጥ ይገባል። አብሮን አንብቶ አብሮ እንደገና መሳቅ የሚችል እግዚአብሔር ነው። ስሜት ያለው እግዚአብሔር ነው። መስቀል ላይ የተገለጸው ብቻ በጌታችን በኢየሱስ ክርስቶስ ይበቃል። ምስክር ሆኖ ይቆማል። ስለዚህ እግዚአብሔር የፍቅር አምላክ ነው። He's all loving. If God, then why evil? እግዚአብሔር ሁሉን የሚችል አምላክ ነው ካል፣ እግዚአብሔር የፍቅር አምላክ ነው ብለን ካል፣ affirmatively አራግጠን መናገር ከቻል፣ if God, then why evil? ታዲያ ክፉ ለምን? ታዲያ መከራ ለምን? ታዲያ ጭንቀት ለምን? እንቅልፍ ማጣት ለምን? ታዲያ አሳር መብላት፣ በህመምና በስቃይ ውስጥ ማለፍ፣ ግራ በሚያጋባ ጥያቄ ውስጥ ማለፍ፣ ሌሊቱን በእንባ አርሰነው አልጋችን እንድናድር ማለፍ፣ ተገላብጦ ማደር። If God እግዚአብሔር አለ ካልን፣ እንዳለ እናውቃለን። እግዚአብሔር እንዲህ አይነት ባህሪ ያለው አምላክ ነው ካልን፣ የፍቅር አባት ነው ካልን፣ እግዚአብሔር ሁሉን ይችላል ካልን፣ if God, then why evil? ዕንባቆም የጠየቀው ጥያቄ ይህንን ነው። የህመምና የስቃይ ክብዮሽ ማለፋችን ለምን? በድንቅ ቸርነቱን መግለጽ የሚችል አምላክ ሆኖ እያለ የኑሯችን ክር ጫፍና ጫፍ ለማገናኘት መታገላችን ታዲያ ለምን? Why? በልጆቻችን ምክንያት በሚያልፉ ችግሮች፣ መከራዎችና አንዳንዴም ደግሞ ግራ የሚያጋቡ ሰቆቃዎች ማለፋችን why? Contribute ያደረግነው ነገር ሳይኖር why? Innocent የሆኑ ልጆቻችን why? በእንዲህ አይነት ትግል፣ በእንዲህ አይነት mad በሆነ ነገር ማት ነገር ማለፋቸው why? እምባ እናፈሳለን። በእንባ የወለድናቸው ናቸው። በእንባ ያሳደግናቸው ናቸው። እየጸለይን እየኮተኮትን ያሳደግናቸው ናቸው። Somehow ግን why painful ነገር ማለፋችን why? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አላወቀንም ካለ በኋላ ተመልከቱ። ከዚህ በኋላ ወዳጆቼ ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ግን ገና አልተገለጠም ይለዋል። አሁን የሚለውና ገና የሚለውን ሐሳብ አስምሩልኝ። ክርስቶስ ከሞት ስለተነሳ ልባችንን ከሚያቆስል የመከራና የስቃይ ክብዮሽ ሊያወጣን፣ በበሽታችን ላይ እና በህመማችን ላይ አስደናቂ የሆነ ፈውስና ተአምራቱን ሊገልጽ፣ የተዘጋውን በር ከፍቶ እግዚአብሔር አዲስ በር መክፈት የሚችል እግዚአብሔር፣ እንጀራችንን ሊያበላ የሚችል እግዚአብሔር፣ አዲስ እንጀራ፣ ያልታሰበ እንጀራ ሊያበላ የሚችል እግዚአብሔር፣ ከማህፀን ጀምሮ እስከ ዛሬ በጸሎት የተሸከምናቸው ልጆቻችንን መልሶ በእቅፋችን ላይ መልሶ ሊሰጥ የሚችል እግዚአብሔር፣ የሚችል እግዚአብሔር ነው። It's already ጌታ ከሞት ስለተነሳ፣ ክብሩ ስለተገለጠ፣ በሰማያት ስላለ፣ ድል ስለታወጀ we can proclaim እግዚአብሔር ድንቅና ተአምራትን መስራት ይችላል። ከመከራ ሊያወጣ ይችላል። የሰውን እንባ ማበስ ይችላል። ለጸሎታችን መልስ ሊያመጣ ይችላል። የተዘጋ የተጋገረ ሰማያትን ጥሶ እግዚአብሔር ወደ አርያም ከአርያም ሊመጣ ይችላል። እግዚአብሔር ጣልቃ ሊገባ ይችላል። እግዚአብሔር ይችላል። በቃላት ለመግለጽ የሚያስቸግር ከአርያም በተሰጠው እፎይታ እግዚአብሔር ሊሞላን ይችላል። የእፎይታ መንፈስ ሊያመጣ ይችላል። ሰውን ማሳረፍ ይችላል። ከመከራ ሳይክል እግዚአብሔር አስደናቂ በሆነ ነገር ሊያሳርፍ ይችላል። በአንጻሩም በእኛና በወዳጆቻችን መካከል መስመር ሊያበጅ፣ የጠላትንም ደግሞ የክፉ አሰራር ሊመታ ሊሰብር ይችላል። እግዚአብሔር ከጸዳሉ የተነሳ በብርሃኑ ጨረር ሊመታቸው ይችላል። በእኛና በጠላቶቻችን መካከል እግዚአብሔር መስመር ሊያበጅ ይችላል። He's all powerful። ይችላል። እግዚአብሔር ይችላል። ጌታ ይችላል። በሌላ በኩል ግን ገና ነው። But not yet። ቤታችን የማይሞትና የማይበሰብስ ሰውነት ይዞ ገና ወደ ቤቱ ስላልገባን፣ ገና ስላልተወሰድን፣ ከዚህ የተነሳ ከመከራና ከችግር ከስቃይ ሁሉ ፍጹም በሆነ መልኩ ልንገላገል አንችልም። ገና ነው። ለእናንተ የማስባትን ሐሳብ እኔ አውቃለሁ ካለ በኋላ አማርኛው እንደዚህ ነው፣ ከዚያ እንግሊዝኛው ነው ደስ የሚለኝ። You have a future and a hope ይለዋል። You see, ለእናንተ ተስፋና ፍጻሜ ያላት ሐሳብ ነች። ለእናንተ ማስባት ሐሳብ ምንም እንኳን በመከራ ላይ ብንሆን፣ ምንም እንኳን በስቃይ ላይ ብንሆን፣ ምንም እንኳን በችግር ላይ ብንሆን ተስፋ ያለን ሰዎች ነን። ተስፋ ያለን ሰዎች ነን።
በምንም ተአምር ተስፋ አትቁረጡ። እግዚአብሔር በእናንተ ስራ ላይ አልጨረሰም። ስራውን ገና አልደመደመም። የሰማይ አምላክ እግዚአብሔር የሚያስባችሁ ዘመን ይመጣል። አሁን እንደተጎሳቆልነው አይነት ሰውነት አይደለም። አሁን እንደመለጥነው አይነት አይደለም። አሁን እንደተጎሳቆልነው ሰውነት አይደለም። አሁን ማዲያት ያወጣ ሰውነት አይደለም። ይሄ የሚሞተው የማይሞተውን ለብሶ፣ ይሄ የሚበሰብሰው የማይበሰብሰውን ለብሶ አንድ ቀን እንደገና ይነሳል። እግዚአብሔር ስሙ የተባረከ ይሁን። ተስፋ ያለን ሰዎች ነን። አጠገባችን ያሉ ጎረቤቶች እንኳን የማያውቁን ሰዎች በሰማይ በአርያም ስማችን ሲጠራ፣ በክብር ጌታ ሲሸልመን፣ አክሊል በላያችን ላይ ሲደፋ፣ የክብር አምላክ እግዚአብሔር ልጁን ልኮ እኛን በክብር ሲወስደን፣ በቤቱ ሲያስቀምጠን፣ ጸጋን ሲያለብሰን፣ አክሊል በላያችን ላይ ሲደፋ፣ በዛን ጊዜ ዓለም በሙሉ በአንክሮ ያያል። እግዚአብሔር ስሙ የተባረከና የተቀደሰ ይሁን። We have a future and hope. ምንም ጊዜም ቢሆን አሁን ቢያስፈልግ ጌታ ታምር ሊሰራ ይችላል። ባይሰራም እንኳን እሱ አምላክ ነው። ባይፈውስም እንኳን እሱ አምላክ ነው። ባይሰጥም እንኳን እሱ አምላክ ነው። ባያደርግም እንኳን እሱ አምላክ ነው። እግዚአብሔር ምንም ጊዜም ቢሆን እሱ አምላክ ነው። እግዚአብሔር ስሙ የተባረከ ይሁን። አሳቾች ስንባል ሐዋርያ ጳውሎስ እንዳለው እውነተኞች ነን። ያልታወቁ ስንባል የታወቅን ነን። የምንሞት ስንመስል እነሆ ሕያዋን ነን። የተቀጣን ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የእኛ ነው እንደተባለ የጌታ ቃል አስረግጦ እንደሚናገር ሁለተኛ ቆሮንቶስ ምዕራፍ 6 ከ8 እስከ 10 ላይ። ስለዚህም bottom line ኑ በቀኑ መጨረሻ ላይ የተጨመቀው ሐሳብ፣ ስለዚህም ከነ እንባችን፣ ከነ ህመማችን፣ ከነ ስቃያችን፣ ከነ መከራችን ይህንን የተስፋን አምላክ ይዘን ማምለክ ይቻላል። ልናመልከው እንችላለን። ከነ ሐዘናችን ማምለክ እንችላለን። ከነ እንባችን ማምለክ እንችላለን። ከነ ችግራችን ማምለክ እንችላለን። We will continue. We are determined. 10 ጊዜ የመጣ ይምጣ እንጂ መልሳችን ቢመጣ ባይመጣ it's not about us after all. የጌታ ጉዳይ ስለሆነ ጌታ በሕይወታችን እስኪከብር ድረስ እኛ ክብሩን እያየን እንቀጥላለን። ጌታ ይመስገን። ከነ እንባችን ጌታ እናመልከዋለን። ከነ ሐዘናችን ጌታ እናመልከዋለን። ከነ ስቃያችን ጌታ እናመልከዋለን። Because it's already and not yet. It's already ተአምር መጠበቅ እንችላለን። ድንቃ ድንቅ መጠበቅ እንችላለን። በየቤቶቻችን ያልታሰበ ተአምር መስራት ይችላል ጌታ። ያልተጠበቀ ፈውስ ሊያመጣ ይችላል ጌታ። ያልተጠበቀ ስብስብ ሊያመጣ ይችላል ጌታ። Gravitate ሊያደርጋቸው ይችላል ጌታ። ልጆቻችን በእቅፋችን ሊያስታቅፍ ይችላል ጌታ። ተአምርና ድንቅን መስራት ይችላል ጌታ። እዚህ የሌሉ ቤተሰቦቻችን፣ ኢትዮጵያ ውስጥ ያሉ ዘመዶቻችን ጌታ በድንቅና በተአምራት ሊያስነሳ ይችላል። It's all powerful. እግዚአብሔር ይችላል፣ ይችላል ጌታ። ባይችልም እንኳን፣ ባይሰጥም እንኳን፣ ባይፈውስም እንኳን፣ ባይናገርም እንኳን እሱ አምላክ ነው። ስለዚህ we have a future and a hope. ስለዚህም ከዚህ ጌታ ጋር ተጣብቀን እናመልከዋለን። ስለዚህ ወንድሞችና እህቶቼ ልባችሁ አይዛል፣ ልባችሁ አይዛል፣ ፈጽሞ ልባችሁ አይዛል። የሰማይ አምላክ እግዚአብሔር ከላይ እስኪያስባችሁ ድረስ፣ የፊቱ ብርሃን በላያችሁ ላይ እስኪያበራ ድረስ፣ በየቤቶቻችሁ ብርሃኑን አብርቶ አስደናቂ የሆነ ጨለማውን ሲገፍ፣ አስደናቂ የሆነ ተአምራቱን ድንቁን እስኪፈጥር ፈጽሞ ተስፋ አትቁረጡ። የሰማይ አምላክ እግዚአብሔር ይቻለዋል። ቤታችን ሊፈውስ ይችላል። ልጆቻችን ሊፈውስ ይችላል። ትውልዳችን ሊፈውስ ይችላል። ሕይወታችን ሊፈውስ ይችላል። በስራ ቦታችን ሞገስና ምሕረት ሊሰጥ ይችላል። ይችላል እግዚአብሔር፣ ይችላል እግዚአብሔር። ሰዎች ወደው አይደለም የሚመግቡን። ኤልያስን ስትመግበው የቆየችው በጠዋትና በማታ ስጋና እንጀራ እየወሰደች ተሸክማ የምትወስድለት የነበረው ቁራ ነች። ቁራ ከሁሉም ፍጥረት scientifically እንደታወቀው ከሆነ እንደ ቁራ ንፉግ ፍጥረት የለም። ጫጩቶቿን እንኳን ትበላለች ከራባት ወደ ኋላ አትልም። የሚገርመው ነገር ግን ተመልከቱ፣ በቁራዎች ነው እግዚአብሔር እየመገበን ያለው። በዚህ ምድር የሰማይ አምላክ እግዚአብሔር ነው የሚያኖራችሁ።
የሰማይ አምላክ እግዚአብሔር ነው። የአለቃ ፊት መጨማደድ ወደኋላ እንዳይላችሁ፣ ልባችሁ እንዳይዘቅጥ የሰማይ አምላክ እግዚአብሔር በእናንተ ላይ ዓላማው ይፈጽማል። እግዚአብሔር ስሙ የተባረከ ይሁን። ድልን በቤታችሁ፣ ድልን በሕይወታችሁ፣ ድልን በዘመናችሁ፣ ድልን በአገልግሎታችሁ፣ ድልን በየቤቶቻችሁ እግዚአብሔር ከሰማይ ከአርያም ይላክ። እግዚአብሔር ይባርካችሁ።